ሊታዩ፣ ይበልጥ ሊሰራባቸው፣ ሊዋቡ እና ለቱሪዝም መስህብ ሊሆኑ የሚችሉ በጣም በርካታ ቦታዎች አሉ። በተለይ ደግሞ ምዕራብ ኢትዮጵያ የሚባለው ከዚህ ጅማን ይዘህ ዳውሮን፣ አርባ ምንጭን፣ ወላይታ ሶዶን፣ ሚዛን ተፈሪን፣ ቦንጋን፣ ኢሉባቦርን እስከ ጋምቤላ አካባቢ ድረስ ያለው፣ ቤዴሌን፣ ከፊል ወለጋን ይዘህ የምታየው ቦታ በጣም ቡና በስፋት ያለበት፣ የጫካ ደን በስፋት ያለበት፣ ተራራማ ነገር ግን በጫካ በዛፍ የተሞላ ነው። ይህን ከባቢ አሁን አዲስ አበባ አካባቢ ካለው የሚለየው ምንድነው? ቢያንስ በ1000 ሜትር altitude ያንሳል። ይሄ ከ1500 ብዙ አይበልጥም። ያ 2000 ምናምን ነው። ዝቅ ማለቱ የሙቀት አቅሙን ከፍ ያደርገዋል። የምትተክለው ነገር ሁሉ በቶሎ ይበቅላል ማለት ነው። ከዚያ በተጨማሪ አሁን እዚህ ያለንበት ቦታ እንደምታየው ተራራ አለ። ይሄ ተራራ በውስጡ የቡና ሰፊ ጫካ ያለበት፣ በትላልቅ ዛፍ የተሸፈነ ተራራማ ቦታ ነው። እጅግ በጣም በጣም የሚያምር ቦታ ነው። በርካታ ቦታ እንደዚህ አይነት ቦታ የምታገኘው ያው በብዙ ችግር ነው። እንግዲህ ተራራውም አለ፣ የሚታየው view በርቀት በጣም ይገርማል። ቡናው አለ፣ ዛፉ አለ። ከዛ ደግሞ ስትወርድ ይሄ ቦዬ ይባላል። የግቤና አዌቱ ወንዝ መገናኛ ቦታ ነው። ሁለት ሶስት ትላልቅ lake ኦች ከዚህ ቀደም በጣሊያን ጊዜ እዚህ ቦታ lake ነበር። ይሄ የምታየው የጣሊያን ቤት ነው። ጣሊያኖች lake ኡ ጋር እየመጡ ይበሉ፣ ይጠጡ፣ ይዝናኑ ነበር። እነሱ ከወጡ በኋላ አሁን ያለው ፋሽን፣ አሁን ያለው የከተማ ስሪት ፋሽን ላስቲክ ቤት፣ ቆርቆሮ ቤት፣ አስፋልት ዳር መለጠፍ ስለሆነ እንደዚህ አይነቱን ውብ ጅማ ሳይሆን የተለጣጠፈውን ላስቲኩን ቆርቆሮውን ጅማ እንድታይ ሆኗል። ውበትን የምናይበት፣ ውበትን የምንሰራበት፣ ውበትን የምናደንቅበት መንገድ የኛን ልክ የሚገልጥና የሚያሳይ ነው። በቆሸሸ ነገር ውስጥ ምንም ገንዘብ አይገኝም ልልህ አልችልም። ነገር ግን በቆሸሸ ቦታ ስፍራ ላይ የሚገኝ ገንዘብ አብሮ የሚገኝን በሽታ ለማከም ለመታደግ የሚያስችል አይደለም። እና ውሃን፣ ዛፍን፣ ጫካን፣ ሰፋፊ መስኮቹን የሚያምሩ ቦታዎች በምናይበት ሰዓት ትናንሽ የሰው እጅ ስራ ቢታከልበት ምን ሊሆን እንደሚችል መገመት ትችላለህ። አሁን ይህ ቦታ በአዲሱ የገበታ ለትውልድ ከተመረጡ ቦታዎች አንዱ ነው። ዛፉ አለ፣ ጫካው አለ፣ እንዳየኸው በጣም ትላልቅ lake ኦች አሉ። ትናንሽ ስራ ይፈልጋሉ። ይሄ lake በሳር ተሸፍኖ ስሩ ውሃ ቢሆንም በሳር ተሸፍኖ ጠፍቶ ነበር። አሁን እንደ አዲስ ሳሩን የሸፈነውን የሳር ዝርያ በማንሳት lake ኡን ለመልሰን ለማዳን ነው እየሰራን ያለነው። እና ከ2 ዓመት ከ3 ዓመት በኋላ በእርግጠኝነት በጣም የሚያምር ስፍራና የዚህ ስራ ውጤት ያን ላስቲክ፣ ያን ቆርቆሮ፣ ያን ያልተመቸ የኑሮ ዘዬ በከፍተኛ ደረጃ positively influence ያደርገዋል። ካልጠፋ ቦታ እዚህ ቀይ አፈር አለ፣ ሸክላ አለ፣ ቡና አለ፣ ሻይ አለ፣ ሩዝ አለ፣ ስንዴ አለ። በጣም በርካታ ስራ ስሮች አሉ። ከ fruit አንጻር እዚህ ቦታ አብቅለህ ተክለህ የማይበቅል ነገር የለም። የሰው ልጅ ለምግብ ፍጆታ የሚሆነውን ነገር በቅርበት ተክሎ ማግኘት የሚችል ከሆነ፣ በሌላ መንገድ ከግንባታ አንጻር በርከት ያለ ድንጋይ አይገኝም፣ ግን ቀዩ አፈር value add ተደርጎበት በሸክላ አማካኝነት ለቤት ስራም ሌሎች ግንባታዎች ሊውል ይችላል። እንጨት አለ፣ ሸክላ አለ። መስታወት የሚቸግርህና የምታመጣው ነገር እንዳየው ሶፋ፣ የእንጨት ስራ፣ የበር ስራ በሙሉ ያው ጅማ አካባቢ ሙያውም አለ። እነዚህን ነገር አስተሳስረን መቀየር ያስፈልጋል ከባቢያችንን። ይሄ ሲባል ይሄ ስራ ቀላል ነገር አይደለም። ጊዜ ይፈልጋል፣ ገንዘብ ይፈልጋል፣ idea ይፈልጋል። ያንን follow አድርጎ ወደ ተግባር መቀየር ይፈልጋል። አድካሚ አታካች ስራ ነው። አታካች ያልሆነና የቀለለ ስራ ደግሞ ላስቲኩ ነው። ከተማ ውስጥ ያየኸው ነው። ቆርቆሮ ነው። ስትሰራውም ቀላል፣ ቆይታውም በጣም ያጠረ፣ ውበቱም እጅግ አስጠሊታ ነው። እንደዚህ ውብ ነገር ስትሰራ ጊዜ ይወስዳል፣ ገንዘብ ይጠይቃል፣ ያደክማል። መላው የጅማ አካባቢ ሰው መገንዘብ ያለበት ይሄንን ቦታ በመቀየር ልጆቻችን ያማረ መልካም ውብ ነገር ማየት፣ መስራት፣ ማለም፣ በዚያም መኖር እንዲችሉ የሚያመቻች ሁኔታ መፍጠር ይቻላል። እና እቺ እርሾ ናት። እቺን እርሾ እያሰፋን ከባቢውን እንቀይራለን። ሚዛን አማን ላይ የምናየው አዲስ የሚሰራው ሪዞርት ከዚህ ጋር ይያያዛል። የኮይሻ ጨውራ ጩርጩራ በጣም ቅርብ ናቸው። 2 ሰዓት 2 ሰዓት ተኩል drive ነው። ቢያያዙ አጠቃላይ ምዕራብ የኢትዮጵያ ክፍል በጫካው በ drive through በጣም የሚያምር መንገዶች ከሰራህበት ለመንዳት የሚመች ስለሆነ ለብዙ ሰው የሳምንት የሁለት ሳምንት ያማረ ቆይታን ማድረግ የሚያስችል ቦታ ነው። እውነት ለመናገር ብዙ ቦታ እንደዚህ አይነት ውብ ነገር አታይም። የሰዎችን እጅ ስራ ታያለህ። በረሃ ላይ ጫካም ዛፍ ተክለው መንገድም ሰርተው ያሳመሩበት ቦታ አለ። እኛ ተፈጥሮ የሰጠንን ውበትና ጸጋ ተጠቅመን ማልማት የሚያስችል እንቅስቃሴ መጀመር ይኖርብናል። እያደረግን ያለነው እሱን ነው። በጥቂት ዓመታት ውስጥ ውብ ነገር በዚህ ስፍራ እንደምናይ ሙሉ እምነት አለኝ። የጅማ አካባቢ መስተዳድሮች፣ ማህበረሰቡ ከፍተኛ ድጋፍ እያደረገልን ያለው እንደምታየው ቤት በፈቃደኝነት ያነሳል። እዚህ አካባቢ ያለውን illegal ስሪቶች ለአዲሱ ዲዛይን ምቹ እንዲሆን በትብብር እያነሳ ነው የሚገኘው። ይሄ አስፈላጊ ነው። ድህነትን መከፋፈል የለብንም። ውብ ነገር ሰርተን ብዙዎች ያን ውብ ነገር ተከትለው እንዲያምሩ ማድረግ አለብን እንጂ ሁላችንም በላስቲክ ድህነት ለመከፋፈል አካባቢውን በሙሉ ማበላሸት ተገቢ አይደለም። ውሃ ቀብረን፣ ጫካ መንጥረን፣ በላስቲክ ኖረን፣ አካባቢውን ገለን፣ አፈሩ እንደፈለገ እየሄደ ትውልድ ምን ይረከባል? ነገ ምን አይነት ሀገር ነው ለልጆቻችን የምንተው የሚለውን ነገር ማሰብ ይጠይቃል። መልካም ጅማሮ ነው። በጣም ነው የሚያምረው። ይሄን ውበት ትንሽ የእጅ ስራ ከተጨመረበት ለብዙ ኢትዮጵያውያን ኩራት የሆነ፣ ብዙ ኢትዮጵያውያን ስራ የሚያገኙበት፣ የሚሰባሰቡበት፣ የሚዝናኑበት ቦታ እንደሚሆን ተስፋ አደርጋለሁ። ግን ኢትዮጵያውያን ልባችንን ሰብሰብ ማድረግ ያስፈልጋል። ብዙ ሊሰራ የሚገባው ስራ አለ፣ ችግር አለ። ቆርጠን ሰርተን ለውጥ ማምጣት አለብን። እኛ የምንፈልገው ያማረች የተዋበች ኢትዮጵያ ማሸጋገር ነው። ለዚያ ጅማሮቻችን ፍሬ እንደሚያፈሩ በብዙ ስራዎች አይተናል። በዚህ ዓመት በጣም በርካታዎቹ ይመረቃሉ፣ አዳዲሶች ይጀመራሉ እና ድል በድል፣ ስራ በስራ፣ ውጤት በውጤት፣ ስኬት በስኬት፣ መከናወን በመከናወን፣ መጽናት በመጽናት ይቀጥላል ማለት ነው።